አድማጮቼ እንዴት ናችሁ? እኔ ደህና ነኝ። ደህንነቴም እጅግ በጣም የተጠበቀ ነው። የእናንተ ደህንነትም የተጠበቀ እንደሚሆን ተስፋ አለኝ። ተስፋ ብቻ ሳይሆን ደግሞ የእናንተ ደህንነት የተጠበቀ እንዲሆን ጥልቅ ምኞቴም ፍላጎቴም ጭምር ነው። እና ከዚህ በፊት በሰራኋቸው ሁለት ቪዲዮዎች ስለተመለከታችሁ፣ ከመመልከት ባሻገር ደግሞ ሀሳባችሁን ስለሰጣችሁኝ አመሰግናለሁ። ብዙዎቻችሁ እንዲህ ቢሆን የተሻለ ነው፣ ይሄ ነገር ቢጨመር፣ ይሄ ነገር ቢቀነስ እያላችሁ ያወራችሁኝም መንገድም ያሳያችሁኝ ሰዎች አላችሁ እና እያንዳንዳችሁን እጅግ አድርጌ ነው ማመሰግነው። አሁንም ደግሞ ልላችሁ የምወደው ነገር subscribe እና share ማድረግን አትዘንጉ። ይሄ ቪዲዮ ተደራሽ መሆን የሚችለው እናንተ subscribe እና share በማድረግ ከጎኔ ስትቆሙ ነው። እና subscribe share በማድረግ አለንልሽ በርቺልን እንድትሉኝ ስል በትህትና ጠይቃለሁ። ዛሬ ደግሞ ላነሳላችሁ የወደድኩት ሀሳብ ስለ በራስ መተማመን ነው። Confidence የምንለው ነገር ብዙዎቻችን እናውቀዋለን። ሰዎች በራሳቸው እንዲተማመኑ በራሳችሁ መተማመን አለባችሁ እያልንም ያው መክረንም እናውቅ ይሆናል። በዛው ልክ ደግሞ በራሳችን መተማመን አለብን እያልን ደግሞ ራሳችን ላይም ለመስራት ሞክረን ይሆናል። እኔ ያው በራሴ ላይ confidence ያላት ሴት ለመሆን ብዙን ጊዜ ራሴን ለመስራት የሞከርኩበት መንገድ ስላለ ነው። እና አሁን ግን ላነሳ የወደድኩት እንዴት confidence ይኑረን የሚል አይነት ሀሳብ ሳይሆን confidence ን እንዴት ነው ህይወታችን ላይ apply ማድረግ ያለብን? እንዴት ነው ይሄ confidence በራስ መተማመንን ህይወታችን ላይ መኖር ያለብን? በምን አይነት መንገድ ነው መታየት ያለበት እኛ ላይ የሚለውን ሀሳብ ነው። እና ብዙውን ጊዜ ሰዎች በራሳቸው መተማመን እንዳለባቸው እናወራለን። ሌሎች ሰዎች ብቻ ሳይሆን ደግሞ እኛም በራሳችን የምንተማመን ሰዎች ለመሆን እንጥራለን፣ እኛ ላይ እንሰራለን። እና በራስ መተማመን መልካም ነገር ቢሆንም በተቃራኒው ግን በራስ መተማመናችን ለውጥን የማናስተናግድበት የህይወታችን ሜዳ ወይንም ስፍራ መሆን የለበትም። ዛሬ ይህን ርዕስ ለማንሳት የፈለግኩት ከአንዲት ልጅ ንግግር ተነስቼ ነው። ይቺ ልጅ ገና የህይወቷ ንጋት ላይ ነች። ማለትም የሀያዎቹ መጀመሪያ። ይህ እድሜ ደግሞ ሁላችንም እንደምናውቀው ገና ጠያቂ የምንሆንበት የህይወታችን ምዕራፍ ነው። ጠያቂነት ደግሞ አለማወቅን ለመቀነስ ቁልፍ ሚና ይጫወታል። ታዲያ ይቺ ወጣት አለማወቋን በምትቀንስበት በውዱ ጊዜዋ በራስ መተማመንን ስንፍናዋን መሸወጃ አድርጋ የተጠቀመች ያህል ነው የተሰማኝ። በመጀመሪያ የእኔና የልጅቷን ግንኙነት አጋጣሚ ላውጋችሁ፣ ከዛም ወደ ሀሳቤ እዘልቃለሁ ማለት ነው። ሳንቀጣጠር ነው አንድ ጠረጴዛን ለጋራ እንድንጠቀም የተፈረደብን። ያው ፍርጃ አድርጌ የወሰድኩት ወደን ፈቅደን ተደዋውለን የተገናኘን ሰዎች ስላልሆንን ነው። የወጣቷ ነገር ከካልዲስ በረንዳ የጣለው ምን እንደሆነ ባላውቅም ማኪያቶ በመጎንጨት ላይ ነበረች። እኔ ደግሞ ድንገት የወረደውን ዝናብ ለመጠለል ነበር ወደ ካልዲስ ጎራ ያልኩት። ግራና ቀኜን አማትሬ ባይም ባዶ ወንበር ማግኘት አልቻልኩም። ታዲያ አብረው ከተቀመጡት መሀል ሄጄ የብቸኝነትን ስሜት ማስተናገድ አልፈለግኩም። ስለዚህ ብቻዋን ወደ ተቀመጠችው እንስት ጠጋ በማለት መቀመጥ ይቻላል ስል ልመናዊ ጥያቄ ጠየኳት። ቃላቱ ነው እንጂ ጥያቄ ፊቴ እባክሽ አስቀምጪኝ የሚል አይነት ልመና ነበር የሚነበብበት። ልመናዬን የተረዳችው እሷም አዎ በሚገባ ስትል የቅርብ ወዳጇን ያገኘች ያህል ፈገግ ብላ መለሰችልኝ። ምናልባትም ከፈገግታዋ የተረዳኋት ብቻዋን መሆን የደበራት እና አጠገቧ ሁኜ እንዳዳብራት ነው መሰለኝ። ያው ይሄ የኔ መላምት ነው። ለደቂቃት ይሁን ለሰዓታት ባላውቅም ቀድማ እስከተቀመጠችበት ድረስ የግሏ ያደረገችውን ይዞታዋን በመጋራት ትይዩ ባለው ወንበር ላይ ቁጭ ብዬ እታዘባት ጀመር። አቤት ውፍረት! ምን ብትበላ ነው እንዲህ የተድበለበለችው? ሰውነቷ ለራሷ አይጨንቃት ይሆን?
አሁን በእውነት ከፒያሳ ወደ ታች ወደ ቸርችል ጎዳና ገፍተር ቢያደርጓት እራሷን መስቀል አደባባይ ስላለማግኘቷ ምን ዋስትና አላት? በማያገባኝ አስቤ ያሰብኩት ሀሳብ ራሴኑ ፈገግ አደረገኝ። ምን ይሁን ባክሽ ብቻሽን አሳስቦሽ ብቻሽን የሚያስቅሽ ስትል ጠየቀችኝ። ባታውቀኝም መሳቄ ምቾት የሰጣት አይመስለኝም። ያው ሰው አይደለች? ምን ያስቋት ይሁን የሚል ስጋት አይጠፋም። እንፈራለን እኮ ሰዎች አጠገባችን ሆኖ ፈገግ ሲሉ የሳቁብን ነው እንጂ የሚመስለን የሳቁልን አይመስለንም። ውፍረትሽ አልኳት። አምልጦኝ ነው። ሳላስበው ስለሆነ የመለስኩላት ደነገጥኩኝ። ቢያንስ እኮ ቃሉን ማሽሞንሞን ነበረብኝ። እሷም የዋዛ አይደለችም። ውፍረቴን በጣም ነው የምወደው፣ አላፍርበትም። እኔ በራሴ የምተማመን ሰው ነኝ ስትል በተረጋጋ መንፈስ መለሰችልኝ። እርጋታዋን ብወደውም መቀየር የምንችለውን ነገር አለመቀየራችን በራስ መተማመናችንን ያሳያል የሚል እምነት የለኝም። በራስ መተማመን በምንም አይነት መንገድ መቀበል የሌለብንን እኛነታችንን የምንቀበልበት መንገድ መሆን የለበትም። ሲመስለኝ confidence ማለት እኮ ማድረግ የሚገባንን እንዲሁም ማድረጋችን ለህይወታችን እድገት አስፈላጊ የሆኑ ነገሮችን ለማድረግ ወደኋላ አለማለት፣ የሌሎችን አመለካከትና አስተያየት አለመጠበቅ፣ እንዲሁም ሰዎች ምን ይሉኝ ይሁን፣ ምን አይነት አጸፋ ይመልሱልኝ ይሁን ብሎ አለመስጋት ነው። ምክንያቱም ድርጊቱ ለህይወታችን እድገት አስፈላጊ ነውና። በተቃራኒው confidence በማለት የምንለማመዳቸው ልምምዶች morally ካልሆነ physically እንዲሁም futurity ላይ ጉዳት የሚያሳድር እስከሆነ ድረስ በምንም አይነት መንገድ ሊበረታታ አይገባም። ይቺ ወጣት ዛሬ ላይ ውፍረቷ አያሸማቅቃትም። ምክንያቱም በራሴ የምተማመን ሴት ነኝ በማለት ስነ ልቦናዋን የምትጠብቅበትን መንገድ create አድርጋለች። ራሷን የወደደችበትን መንገድ ብወደውም በነገዋ ውስጥ ግን ጤናማ ህይወት አይታየኝም። መቀየር የሚችሉትን ነገር ባለመቀየር ህይወትን እያበላሹ በራስ የመተማመን ውጤት አድርጎ መቀበል የ confidence ን ፍትሐዊነት ይጻረራል። በራስ መተማመን መለካት ያለበት መቀየር የማይችሉትን ነገር በመውደድና በመቀበል ዛሬን አልፎ በርካታ ነገሮችን ደስተኛ ሆኖ መኖር ተብሎ ነው። መለወጥ የምንችለውን ነገር ባለመለወጥ በራሴ እተማመናለሁ ብትል ራስህን በፍቃድ እያታለልክ መሆንህን እወቅ። ካንተ በላይ የሆኑትን ነገሮች ብቻ ወደህ ተቀበል። እሱ ነው በራስ መተማመን። ለዛሬ የነበረኝ ፕሮግራም ይህን ይመስል ነበር። በራስ መተማመን ማለት አሁንም ደግሜ ልላችሁ የምፈልገው ወዶ መቀበል፣ መቀየር የማንችለውን ነገር ወዶ መቀበል፣ በዛ ነገር proud መሆን ነው እንጂ መቀየር የምንችለውን ነገር ያ ነገር ህይወታችን ላይ apply ከሆነ ለነጋችንም ሆነ ለዛሬያችን ስጋት የሆነን ነገር አብሮ ታቅፎ በመኖር በራሴ እተማመናለሁ ብንል በእውነት ራሳችንን እየሸወድን ነው። ስንፍናችንን እያበረታታን ነው። ድካማችንን እያጠናከርን ነው እንጂ በራሳችን እየተማመንን አይደለም። በራስ መተማመን መቀየር የማንችለውን ነገር በመቀበል በዛ ነገር proud ሆኖ በቤተሰብ ላይ፣ በሀገር ላይ፣ አልፎም በዓለም ላይ proud ሆኖ መኖር ነው። እና ለዛሬ ያለኝ ፕሮግራም ይሄን ይመስል ነበር። በእውነቱ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። አሁንም subscribe እና share እንድታደርጉ ስል በአጽንኦት እጠይቃችኋለሁ። ለነበረን ጊዜ ሁሉ እጅግ አድርጌ ከልቤ አመሰግናለሁ። መልካም ምሽት ይሁንላችሁ።